Surrounded on all sides. The largest Chinese military drills in over a year are taking place around Taiwan.
ቻይና በታይዋን አቅራቢያ ወታደራዊ ልምምድ ማድረግ ጀመረች። ቻይና ታይዋንን ለመቅጣት ወታደራዊ ልምምድ ማድረግ መጀመሯ ተነግሯል። የቻይና በታይዋን አቅራቢያ እያደረገችው ያለው የጦርነት ልምምድ ለታይዋንና ወዳጆቿ ስልጣንን መቆጣጠር እንደምትችል ለማሳየት ነው ተብሏል። የህዝባዊ ነጻ አውጪ ጦር የምድር፣ የባህርና የአየር ልምምድ እያደረገ ሲሆን፣ ትላንት የተጀመረው ወታደራዊ ልምምድ አጠናክሮ በመቀጠል በታይዋን አቅራቢያ እያካሄደች ነው። ዊሊያም ላይ የታይዋን አዲስ ፕሬዝዳንት ሆነው ከተሾሙ ከ3 ቀን በኋላ የጦር ልምምዱ መጀመሩ ታይዋንን ለመቅጣት እንደፈለገች ያሳያል ተብሏል። ዊሊያም ላይ የታይዋን አዲስ ፕሬዝዳንት ሆነው ከተሾሙ ከ3 ቀን በኋላ ቻይና ታይዋንን ለመቅጣት በሚል ወታደራዊ ልምምዱን መጀመሯ ተገልጿል። የቻይና ኮሚኒስት ፓርቲ ወታደራዊ ክንፍ ቃል አቀባይ የሆኑት ሊዢ ለተገንጣይ ኃይሎች ከባድ ቅጣት ነው ሲሉ ልምምዱን ገልጸውታል። ወታደራዊ ልምምዱ የተጀመረው ሐሙስ ዕለት ሲሆን፣ በታይዋን አቅራቢያና ምዕራባዊ ክፍል እንዲሁም በታይዋን ቁጥጥር ስር በሚገኙ ኪንማን፣ ማትሱ፣ ውኩይና ዶንጊን ደሴቶች ነው እየተካሄደ ያለው። የታይዋን መከላከያ ሚኒስቴር ባወጣው መግለጫ የቻይና ድርጊት ምክንያት አልባ ትንኮሳ ሲል ገልጾታል። ታይዋን በምላሹ የባህር፣ የአየርና የምድር ኃይል ጦሯን የደሴቷን ሉዓላዊነት እንዲከላከሉ ማሰማራቷን ገልጻለች። የቻይና ጦር እንደገለጸው ወታደራዊ ልምምዱ ያተኮረው በደሴቲቱ ውስጥና አካባቢ የባህርና አየር ተዋጊዎች ዝግጁ ማድረግና ኢላማ ማስተካከል ላይ ነው። የቻይና ወታደሮችን የጥምር ጦር ዝግጁነት ማድረጋቸውን ማረጋገጡ ግብ እንደሆነም አክሏል። የ2 ቀናት የጦር ልምምዱ የጋራ ብቃት አያያዝ፣ በጋራ በማጥቃት ቁልፍ ግዛቶችን መቆጣጠር መሆኑን ኮሎኔል ሊዢ የህዝባዊ ነጻነት ጦር ቃል አቀባይ ተናግረዋል። የጦር መሳሪያው ልምምዱ እንደቀጠለ ሲሆን፣ የታይዋን ፕሬዚዳንት ዊሊያም ላይ ቺንግቲኢን እንደተናገሩት ታይዋን ሉዓላዊነትና ነጻ ሀገር የሆነች በህዝቧ ምርጫ ሉዓላዊነቷ የተረጋገጠ ነው ብለዋል። ዊሊያም ላይ ቺንግቲ የታይዋን አዲሱ ፕሬዚዳንት ከሆኑ ጀምሮ ሰላም እንዲፈጠር ከመማጸን አልተቆጠቡም። ታይዋን በነጻነቷ ላይ ቻይና መያዝ ያለባትን አቋም መግባባት እንዲፈጠር ማድረግም ይሁን በታይዋን ላይ ወረራ እንዳታካሄድ ማድረግ አትችልም ብለዋል። የጦር ልምምዱ የቤጂንግ የፖለቲካና ወታደራዊ ጣልቃ ገብነት አንድ ገጽታ ሲሆን፣ ቻይና በታይዋን ላይ ያላትን ይገባኛል ጥያቄ በኃይል በመጠቀም ለመጠቅለል ያላትን ግብ ያመለክታል የሚሉም አሉ። አንድ ቻይና ወይም One China Policy በህጋዊው የቻይና መንግስት ስር የምትተዳደር ታይዋንን ያጠቃልላል። አንዲት ሉዓላዊ ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ ነው። አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ይህንን የአንድ ቻይና ፖሊሲ አይገዳደሩትም። አሜሪካ እውቅና የምትሰጠው ይሁን ይፋዊ ግንኙነት ያላት ከቻይና ጋር እንጂ ከራስ ገዝ ግዛቷ ታይዋን ጋር አይደለም ይላሉ ቻይናውያን። ምንም እንኳን ታይዋን ራሷን እንደ ሉዓላዊት ግዛት ብትቆጥርም፣ ቻይና ግን አንድ ቀን ከታላቋ ቻይና ጋር መልሳ የምትዋሃድ ተገንጣይ ግዛት አድርጋ ትቆጥራታለች። በቻይና አሜሪካ ግንኙነት ውስጥ የአንድ ቻይና ፖሊሲ ቁልፍ ጉዳይ ነው። ቻይናም ከተቀረው ዓለም ጋር ባላት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር መሰረታዊ ጉዳዩዋ ነው። አሜሪካ ለታይዋን እውቅና አትሰጥም። ቤጂንግ ታይዋንን በተመለከተ ለምታራምደው ፖሊሲ ማረጋገጫ አትሰጥም። በሌላ በኩል ደግሞ ዋሽንግተን ዲሲ ሉዓላዊት ሀገር ነኝ የምትለውን ታይዋን ራሷን መከላከል እንድትችል በሚል የጦር መሳሪያ በሽያጭ መልክ ታቀርብላታለች። ቻይና ለሶስተኛ ቀን እያካሄደች ባለችው የጦር ልምምድ የታይዋንን ደሴት በከበባ መዝጋት የሚመሳሰል ተግባራዊ ልምምድ ማድረጓ ተገልጿል። ቻይና በዚህ ወታደራዊ ልምምድ ላይ አውሮፕላን ተሸካሚ የጦር መርከብ በመጠቀም ተዋጊ ጀቶችን ወደ ታይዋን ለማሰማራት የሚያስችላትን ልምምድ አድርጋለች። ቻይና ሻንዶንግ የተባለውን አውሮፕላን ተሸካሚ መርከቧን በጦር ልምምዱ መሳተፉን የገለጸች ሲሆን፣ ታይዋንን በምስራቃዊ ክፍሏ ጄቶች መመልከቷን ገልጻለች። ቻይና ወታደራዊ ልምምዱን ቅዳሜ ዕለት ማድረግ የጀመረችው የታይዋን ፕሬዚዳንት ሳይ ኢንግዌን በካሊፎርኒያ ከአሜሪካ ምክር ቤት አፈ ጉባኤ ጋር ከተገናኙ በኋላ ነው። አሜሪካ ቻይና ከታይዋኗ ፕሬዚዳንት ጉብኝት አንጻር ጸብ ከሚጭር ድርጊት እንድትቆጠብ በተደጋጋሚ ስትጠይቅ ቆይታለች። ቻይናም ፕሬዚዳንቷ በከፍተኛ የአሜሪካ ባለስልጣናት ጋር የሚገናኙ ከሆነ አጸፋዊ እርምጃ እንደምትወስድ አስጠንቅቃ ነበር። ቻይና ይህንን የጦር ልምምድ ማድረግ የጀመረችው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ደር ሌየንን ጨምሮ ከፍተኛ የውጭ ሀገራት ባለስልጣናት አስተናግዳ ከሸኘች በኋላ ነው። የቻይና የጦር ልምምድ የተጀመረው የታይዋን ፕሬዚዳንት በአሜሪካና በአካባቢው ሀገራት ያደረጉትን የ10 ቀናት ጉብኝት አጠናቀው ከተመለሱ በኋላ ቅዳሜ ዕለት ነው። አሜሪካን ብትሆን ያደረገችው ይህንኑ ነው። አሜሪካ ለታይዋን እውቅና ሰጥታ ነበር። እንደ አውሮፓውያን አቆጣጠር በ1970ዎቹ መጀመሪያ ላይ ከቻይና ጋር ያላትን ግንኙነት እያደገ ሲመጣ በታይዋን መዲና የነበራት ኤምባሲ ለመዝጋት ተገዳለች። ታይዋን ጠንካራ ምጣኔ ሀብት ያላት ግዛት ናት። ከ300 ሺህ ያላነሰ የጦር ሰራዊት አባላትም አላት። መሪዎቿም ከቻይና በተለየ ሁኔታ በዲሞክራሲያዊ ምርጫ የተመረጡ መሆናቸው ይነገራል። ለዚህም ሀገራት ከታይዋን ጋር ይፋዊ ዲፕሎማሲያዊ ግንኙነት ባይኖራቸውም በንግድና በባህል ጽሕፈት ቤቶች አማካኝነት ይፋዊ ያልሆነ ግንኙነት እንዳስቀጠሉ ናቸው። አሁን ላይ ለታይዋን እንደ አገር እውቅና የሚሰጡ ጥቂት ሀገራት ከመሆናቸውም በተጨማሪ በተጽዕኖ ፈጣሪነታቸው እዚህ ግቡ የሚባሉ ሀገራት አይደሉም። ለታይዋን እውቅና ከሚሰጡ ሀገራት መካከል የመካከለኛው አሜሪካ ሀገራት ጓቲማላ፣ ሆንዱራስ፣ ኒካራጓይ እና አፍሪካዊቷ ኢስዋቲኒ እንደሚገኙበት የቢቢሲ ዘገባ ያመለክታል።